እንድትኖር አልፈልግም። አሁን የሚመጣው ልጅ ከአባት ከእናት እንዲኖር ነው የምፈልገው። አዎ አክብሮኝ ነው የመጣው። አክብሮኝ ነው የመጣው።
ተባበሩ በደንብ።
ኢና ሊላሂ ወኢና ኢለይሂ ራጂዑን። ወላሂ አንድ ልጅ ከነ ነፍሱ ጉድጓድ ውስጥ ሲያወጡት በጣም አይቼ ብስሚላ እንዴት እንደደነገጥኩ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የዜዶ የአላህ ቤተሰቦች እንዴት ናችሁ? እንዴት አረፈዳችሁ? ሰላም ናችሁ? ልዩ ያለን አልሐምዱሊላህ። እና ኢና ሊላሂ ወኢና ኢለይሂ ራጂዑን። በመጀመሪያ እጅግ በጣም የሚያሳዝን ነገር አይቼ ዛሬ በጣም እንትና ላይ ማለት ነው እና አንድ ልጅ ከነ ህይወቱ ጉድጓድ ውስጥ ሲያወጡት አይቼ ያ ረቢ ያለ ጌታ ወላሂ ህይወታችን በቃ እንደዚህ መጫወቻ ነው። ወላሂ በቃ እኛ የአላህንን ወደ አላህም ተመላሾች ነን እና በጣም በጣም ከብዶ የነበረ አትልም ግን አውዙ ቢላህ ብቻ አላህ እኔ ምን ልበላችሁ ምን ማለት እንዳለብኝም ባላውቅም ግን በጣም ይከብዳልና ሁኔታው አውዙ ቢላህ። ሌላኛው ነገር ደግሞ ወላሂ አይቼ በጣም ድንግጥ ብያለሁኝ እና ብዙም እንትን አይደለሁም ፍሬ አይደለሁም እና ለዛ ነው ውዶቼ። ሌላው ነገር ደግሞ አልሐምዱሊላህ ረብል ዓለሚን ከባለፈው ያው የሆነ አረብ የኢትዮጵያ ልጅ ሲያሰቃይ ምናምን አይተን ነበረ እና አልሐምዱሊላህ እሱ ደግሞ አላህ ፍትሁን ይስጠውና ሌላው ነገር ደግሞ የአሰሪው ተይዟል። በብሬክስ አበሻዊ እንደሰማሁት ተይዟል እና በቲክቶክም ደግሞ አረቦችም ለቀውታል እና ተይዟል። አልሐምዱሊላህ ለኩላል እንደዚህ የሚያሰቃዩ አሰሪዎች ሁሌም ወንድሞቻችን ሆነ እህቶቻችን አላህ ፍትህን ይስጣቸው ነው ምለው በበኩሌ። አላህ ሱብሃነሁ ወተዓላ እነሱም ሂዳያ ይስጣቸው። ወላሂ እንደዚህ እንትን እንላለን ብለን እንሰራለን ብለን መተን እንደዚህ ሲያጋጥመን ደግሞ በተለይ በተለይ በነገራችን ላይ ማለት ስትመጡ ወንዶች በተለይ ሀገር አሁን እኔ ወንድሜ ወላሂ ልምጣ እያለኝ ነው። እኔ ራሱ ግራ ግብት ብሎኛል። ወላሂ እኔ ባይመጣ ደስ ይለኛል። ምክንያቱም እዛው ሆኖ ስራው የሚሰራ ምክንያቱም ምርጥ ስራ ነው ያለውና ግን እዛው ሆኖ ስራ ቢሰራ የተሻለ ነው። ምክንያቱም አዑዙ ቢላ እዚህ ደግሞ እኔ ሳየው በጣም ከባድ ነው። ሳውዲ በዚህ አይነት ስቃይ፣ ዱባይ ደግሞ በዛ አይነት ሙቀት በጣም ይከብዳል ወላሂ እና ለማለት ራሱ በጣም ከብዶኛል። እኔ አትምጣ ነው የምለው በበኩሌ ማለት ነው። እና ወንድሜ እንደዚህ ሊሰቃይብኝ አልፈልግም። ብቻ አላህ ሱብሃነሁ ወተዓላ ሶብሩና ፍትህን አላህ ይስጣቸው ነው የምለው እኔ በበኩሌ ማለት ነው። ሌላኛው ነገር ደግሞ በአብርሽ እና በሩታ በሄርሜላ መሀል አሁንም ነገር እየተፈጠረ ነው ምናምን የምትሉ ልጆች አላችሁ። እኔ እሱ አይመለከተኝም ባላ ምክንያቱም እኔ ብሰራበትም ያው እኔ እንደ አንድ ጎን ቆሜ ነው የምሰራው። ሌላ ነገር የሚያስከተኝም የሚያገባኝም ነገር የለም እና በውስጥ መስመር ብታችሁ የምትሳደቡ ልጆች ወላሂ ከአሁን በኋላ አንድ ሰው ቢሰድበኝ እኔ block ነው የማደርጋችሁ፣ ላስጠንቅቃችሁ ብዬ ነው የምላችሁ። ደግሞ ቁጥሬ ከየት እንዳገኛችሁት ራሱ እኔ አላውቅም ወላሂ ይሄን ያክል የሚሰደብበት ይሄን ያክል ስድብ የምቀበልበት ቪዲዮ የሰራው አይመስለኝም። አብዛኞቻችሁ ወላሂ እናሽትበሽ የምትለው ራሱ አላችሁ። አዑዙ ቢላህ እና ወላሂ እኔ block ነው የማደርጋችሁ ከአሁን በኋላ አንዳችሁ ብትሳድቡ፣ አለበለዚያ ወላሂ ቁጥራችሁ አደባባይ ነው የማወጣው። ምክንያቱም እኔ ምንም ነገር የተናገርኩትም ነገር የለም። ባለፈው ግን ለአንድ እህቴ ቁጥሬን comment ስር አስቀምጬላት ነበር፣ ግን ወዲያው ነበር ያነሳሁት እና አብዛኞቻችሁ ወስዳችኋል መሰለኝ እና በዛም ይሁን አላቅም የማላቀው ስልክ ገብቶ እየተሳደቡ ነው ያሉት። ሌላኛው ደግሞ በመጣሁበት ጉዳይ ደግሞ በእማማ ጨቤ ጉዳይ ነው። እማማ ጨቤ ወላሂ በጣም በጣም ሶብር ሶብር በጣም ያስፈልግሻል እና ትዕግስት የለሽም ሶብርም የለሽም እና ባለቤትሽ ወላሂ አንድ ወንድ ቢሆን ማለት ነው ወላሂ ትቶሽ ነበር የሚሄደው። እና የእማማ ጨቤ ጉዳይ ደግሞ ባለቤትሽ ከአንቺ ጎን ከሆነ ስለ እናቱም ስለ ወንድሙም ስለ እህቱም ስለ አጎቱም ስለ አክስቱም ምንም አይመለከትሽም። ምክንያቱም ባለቤትሽ ከጎንሽ ነው ያለው። ወላሂ እኔ ወላሂ በጣም ነው ያሳዘነኝ እኔ ሳየው እና ከጎንሽ ነው ያለው። በእኔ ምክንያት ነው የተጣሉት። አዎ በአንቺ ምክንያት የተጣሉት። ምክንያቱም ይሄን ማድረግ አልነበረብሽም።
ባለቤትሽ ከጎንሽ እስከሆነ ድረስ አንቺ ስለ ቤተሰቦቹ አይመለከትሽም። ወላሂ በጣም ሶብር ያስፈልግሻል። ደግሞ አንቺ ነጃት ነው ጀሚላ ተብዬዋ ማለት ነው። አንቺ ራሱ በጣም ይገርማል። የምትመክሪያት ከሆነ በውስጥ መስመር ምከሪያት እንጂ በአደባባይ እንደዚህ ትያታለሽ እንዴ? ባሏ ላጠገቧ ላይ እና በጣም ትገርማላችሁ። እኔ በማመጨቤ ላይ ወላሂ በጣም ጀግና ሴት ናት። እንደኛ አይደለችም፣ እንደኛ ልፍስፍስ አይደለችም፣ እንደኛ አይደለችም ነው የምለው። ምክንያቱም ወላሂ እጅግ በጣም ጎበዝ ነበርሽ። አሁን ሶብር እያነሰሽ ነው እህቴ። ለምን ታገሺ። ወላሂ እኔ በበኩሌ ወላሂ ባለቤትሽ በጣም ምስኪን ሰው ነው፣ ምስኪን ሰው ነው ባይ ነኝ። ምክንያቱም በብስሚላሂ ምን ልበልሽ ይህንን ማለትም አልችልም፣ ግን በጣም በጣም ምስኪን ሰው ነው። ኦሆ አላህ ሱብሓነ ወተዓላ ሂዳያ ይስጥሽ። ወላሂ ሶብር በጣም ያንስሻል፣ ትዕግስት ያንስሻል። ታገሺ። ሲጀመር ባለቤትሽ ከጎንሽ እስካለ ድረስ ስለ እናቱም ስለ ወንድሙም ስለ አክስት ስለ አጎትም አይመለከትሽም አንቺም ማለት ነው። ምክንያቱም ያለሽው እሱ እኔን እወድሻለሁ፣ አፈቅርሻለሁ፣ እኔ ከአንቺ ጎንሽ ነኝ እያለሽ ይሄ ሁሉ እየለመነሽ ነው ደግሞ ወላሂ ነገ ማለት ነው በዚህ ሁኔታ ጥሎሽ ከሄደ ወላሂ በጣም ትልቅ ስህተት ውስጥ ነው የምትገቢው። አንቺ ትልቅ ስህተት ውስጥ ነው የምትገቢው። እዛ ላይ እርጉዝ ነሽ። አዑዙ ቢላሂ ኧረ ብስሚላሂ ወላሂ እንደ በፊት እንደ ድሮሽ ሁኚ። ወላሂ እንደ ድሮሽ ተመለሽ ኢክራም። ምክንያቱም በጣም ሶብር እያነሰሽ ነው እህቴ። ይሄ ሁሉ እየለመነሽ እየታገዘሽ እና እናት ተብዬዋ ደግሞ ወላሂ ይሄ ነገር prank ካልሆነ እናት ተብዬዋ እናት አይደለችም። ወላሂ ማነው ደግሞ ልጅ የወለደ ወይም አግብቶ የፈታ አያገባም ያላት? አዑዙ ቢላሂ ኧረ አዑዙ ቢላሂ። አሁንስ ወላሂ ትዳር እቃቃ ነው፣ በቃ እቃቃ ነው። ዛሬ ተጋብታችሁ ነገ የምትፋቱ ነው በቃ አብዛኞቻችን እህቶቻችን ማለት ነው። እና ይህ በጣም ያስጠላባቸዋል። እና እኔ ለኢክራም የማስተላልፈው ነገር ወላሂ ሶብር በጣም ያስሻል። ወላሂ ሶብር ታገሺ። ደግሞ ይሄ ሁሉ እየለመነሽ ይሄ ሁሉ እንትን እያለሽ ወይኔ አንድ ወንድ ቢሆን ወላሂ ጥሎሽ ነበር የሚሄደው። ድሮም ጥሎሽ ይሄድ ነበረ ሲጀመር፣ እንደውም ጎበዝ ነው። እና እንግዲህ በጣም እኔ እንጃ ምን ማለትም እንዳለብኝ ባላቅም ብቻ ብዙ ተረጋጊ ባይ ነኝ። እኔ ተረጋጊ ባይ ነኝ። ምክንያቱም ወላሂ ነገ እሱ ከሄደ ሌላም ላታገኝ ትችላለሽ። ምክንያቱም እሱን ገፍተሽ ሌላ ምናምን እኔ እንጃ ይሄ የማይመስል ነገር ነው። እና ታገሺ፣ ሶብር አድርጊ ነው የምለው እኔ። ውድ እህቶቼ እንደዛ ነው የምላችሁ። ወላሂ ለውድ እህቶቼ አላህ ታጋሹን ባል፣ የሚረዳት ባል፣ አላህ የሚያከብራትን ባል አላህ ይስጣችሁ። ወላሂ ለእህቶቼ ወላሂ ስደት ላይ ላላችሁ፣ አሁን ስደት ላይ ላለን እህቶቼ ወይም ላላገቡት፣ ላልወለዱት ወይም ለእንት በቃ እስከ ድረስ ትዳር ላላዩት ወላሂ ወይኔ ትዳር እንደዚህ ነው እንዴ? ትዳር እንደዚህ ነው እንዴ? በቃ ትዳር ራሱ ያስጠላቸዋል። ምክንያቱም ይሄ ሚዲያ እስካለ ድረስ ትዳር የማያስጠላበት ምክንያት ምንም ምክንያት የለም። እና አብዛኞቻችሁ እርግጠኛ ነኝ ትዳር እየጠላችሁ ነው ያላችሁት። እና ወላሂ ታገሺ። ኧረ በቃ እንግዲህ ብዙ ለፈለፉኝ መሰለኝ እና ወላሂ ትዕግስት ያንሳታል፣ ኢክራም ትዕግስት ያንሳታል የምትሏት share አድርጉላት ይሄን ቪዲዮ ወላሂ ታዳምጥ። እና ውድ እህቶቼ ወላሂ ትዳር በጣም የሚያምር ውብ፣ እኔ ወላሂ ትዳር አለም ላይ 3 አመት ኖሬ ያለው፣ 3 አመት ኖሬ አንድ ልጅ ወልጄ ነው የመጣሁት ወደ ሳውዲ አረቢያ። ነገር ግን ወላሂ ትዳር የመሰለ ነገር የለም። እኔ አሁን ወላሂ ትዳር ራሱ እየናፈቀኝ ነው። ለምን በፍቅር ነበረ የምኖረው። ብንጣላ ራሱ ለአንድ ደቂቃ ለ2 ደቂቃ ነው። እንዳውም የለም አንድ ቀን ተጣልተን አድረን ማለት ነው። ወላሂ እኔ በበኩሌ የተናገርኩኝ ወላሂ ለአንድ ደቂቃ መቆየት ነው ያቃተኝ። ምክንያቱም ወላሂ ትዳር የመሰለ ነገር የለም። ፍቅር የበዛበት ትዳር የመሰለ ነገር የለም። እና እኛ ብንጣላ 2 ሰከንድ 2 ደቂቃ አንቆይም። አስታውሳለሁ በተጋባሁበት በሳምንቱ የሆነ ነገር አስቀይሞኝ በቃ ወላሂ ቂም ይዤ አድሬ ብስሚላህ ጨነቀኝ አትበሉ። እሱም ጨነቀው። በቃ መጨረሻ ላይ ይቅርታ ላይ ጠየቀኝ ወደ እግሬ ላይ ወድቆ። እና ለማንኛውም እጅግ በጣም ጣፋጭ ትዳር አለ። አንዳንዶቻችሁ ትዳር እያስጠላን ነው በእናንተ ምክንያት ምናምን እያላችሁ ነበር እና comment ስር። ለማንኛውም አላህ ትዕግስቱና ሶብሩን ይስጣት።